Timothy chapter 4, starting from verse 1 to 8። እስቲ አብረን እናንብበው። አንድ፣ ሶስት።
እግዚአብሔር ፊት
በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርህ በትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮዎቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮዎቻቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትህን ፈጽም። በመሥዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። ያለው እምነትን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ጌታ ይባርካችሁ። እንቀመጣለን። እግዚአብሔር የተባረከ ይሁን። እየተማርን ነው። የሁሉ ነገር ፍጻሜ ምን ይመስላል? መግቢያ ቃላችን አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 8 እና ዮሐንስ ራእይ ምዕራፍ 21 ከ1 እስከ 5 ያሉት ናቸው። የሁሉ ነገር ፍጻሜ ምን ይመስላል ብለን ስንመለከት መጀመሪያ ያየነው የሰይጣን ፍጻሜ ምን ይመስላል ነው። የሰይጣን ፍጻሜ ምንድን ነው ብለናል? መጨረሻው የእሳት ባህር ውስጥ መጣል፣ ከዛ ለዘላለም እስከ ዘላለም ሲቃጠል ሲሰቃይ መኖር ነው ብለናል። ከዛ በኋላ ክርስቶስን ያልተቀበሉ በክርስቶስ ያልሆኑ ሰዎች ፍጻሜ ምን ይመስላል ስንል እነዚህም ደግሞ እስከ መጨረሻው ድረስ ጌታን ካልተቀበሉ ፍጻሜያቸው የእሳት ባህር እንደሆነ አይተናል። በሶስተኛ የተመለከትነው የሰማይና የምድር ፍጻሜስ ምን ይመስላል? የሰማይና የምድር ፍጻሜ ምን ይመስላል ስንል እንደ ወረቀት ይጠቀለላሉ፣ በእሳት ይቃጠላሉ። ይሄ ግዑዝ የሆነው ሰማይና ምድር አንድ ቀን ፍጻሜያቸው ይደርሳል። Expiration date ይዘው ነው የሚሄዱት ብለን ተነጋግረናል። በአራተኛ ደረጃ ስንመለከተው የነበርነው ደግሞ በክርስቶስ ያመንን በእውነትና በጽድቅ እስከ መጨረሻው የምንከተለው ፍጻሜያችን ምን ይመስላል ነው። እስቲ ከስር ያለውን አንብቡት። ልክ ሲጨርስ አብራችሁ አብረን እናንብበው።
በክርስቶስ ያመንን በእውነትና በጽድቅ እስከ መጨረሻው የምንከተለው ፍጻሜያችን የእግዚአብሔርን መንግሥት መውረስና ሁልጊዜ ለዘላለም ከጌታ ጋር
መኖር ነው ካለ በኋላ ምን ይላል? ሃሌሉያ፣ እግዚአብሔር ይባረክ። በክርስቶስ ያመንን በእውነትና በጽድቅ እስከ መጨረሻው የምንከተለው ፍጻሜያችን የእግዚአብሔርን መንግሥት መውረስና ሁል ጊዜ ለዘለዓለም ከጌታ ጋር መኖር ነው። ሃሌሉያ፣ እግዚአብሔር የተባረከ። እንግዲህ የሁሉ ነገር ፍጻሜ ይሄንን ይመስላል ብለን ዛሬ የምንገባበት ሐሳባችን ምንድን ነው? እንግዲህ የሁሉ ነገር ፍጻሜ ይህ ከሆነ ምን እናድርግ? አሁን ሕያው ነን፣ እየኖርን ያለነው በምድር ላይ፣ ግን ፍጻሜው ምን እንደሆነ በእግዚአብሔር ቃል ተመልክተናል። የሁሉ ነገር ፍጻሜ ይህ ከሆነ ምን እናድርግ? ምንድን ነው ማድረግ የሚኖረን እንመለከታለን። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 8 ቅድም ባየነው ላይ ሐዋርያው ጳውሎስ ለወጣቱ ፓስተር ለጢሞቴዎስ እንዲህ ነው የሚለው፣ በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። የሚጠራቸው ምስክሮች ተመልከቱ። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት እነዚህን ምስክሮች አቁሞ በመገለጡና በመንግስቱም እመክርሃለሁ ያለው ደግሞ ይገለጣል። ስሙ የተባረከ ይሁን። በሱ ፊት እመክርሃለሁ ካለ በኋላ ተመልከቱ፣ ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርህ ዝለፍና ገስጽ፣ ምከር። አሁን ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርህ። እነዚህ አራቱ ነገሮች እያንዳንዳቸው ለየብቻ ብንመለከታቸው በጣም ሰፊ ነገር አላቸው። ዝለፍና ገስጽ፣ ምከር። እነዚህም ሶስቱ ራሳቸውን የቻሉ ትምህርቶች ናቸው። ግን ጠቅለል አድርጌ ነው እኔ የማልፍባቸው። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና አንድ የምንማረው ትምህርት ወይም የምናደርገው ነገር ሕይወት የማይገኝበት ከሆነ ከንቱ ነው።
እንዲሁ ሰዓት ማባከን ነው የሚሆነው። ምንድነው ግን በመጨረሻው ዘመን አለ ጳውሎስ ለጢሞቴዎስ ሲነግረው፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ትምህርት ሕይወት ያስገኛል። ሕይወት አለው በውስጡ፣ የታቆረ ነገር ነው። ምክንያቱም ጌታ ኢየሱስ ክርስቶስ ምን አለ? እኔ የምነግራችሁ ቃል ሕይወት፣ እናንተ ልትሄዱ ትወዳላችሁ ሲላቸው፣ ጌታ ወደ ማን እንሄዳለን አሉ። አንተ እኮ የዘለዓለም የሕይወት ቃል። አያችሁ፣ ቃል ሕይወት አለው ውስጡ፣ ቃል መንፈስ አለው ውስጡ። በመጨረሻው ዘመን ግን ሕይወት የሚገኝበትን ትምህርት ሰዎች አይታገሱም፣ አይፈልጉትም። ነገር ግን ይላል ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ። ችግሩ አስተማሪ ማከማቻታቸው ላይ አይደለም። ቁልፉ ያለው ምንድን ነው? እንደ ገዛ ምኞታቸው አስተማሪዎች ለጆሮአቸው የሚመች ነገር፣ ለስሜታቸው የሚመች ነገር፣ መዝለፍ፣ መገሰጽና ተመለስ የሚል የሌለው ትምህርት ማለት ነው። እንደ ገዛ ምኞታቸው የሚያስተምሯቸውን እዚህ ግባ በዚህ ውጣ የሚሏቸውን አይፈልጉም። ግን እንደ ገዛ ምኞታቸው የሚያስተምሯቸውን አስተማሪዎች ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ። እውነትን መስማት አይፈልጉም። በተለይ አሁን በእኛ ዘመን ይሄ ቀላል ነው፣ ቃሉን ለመቀበል ማለት ነው። ምክንያቱም it's clear። አሁን አንድ የሚሳደብ YouTube account ብትከፍቱ ሰው ሁሉ view ነው የሚያደርግላችሁ። የሚሳደብ፣ የሚናቀፍ፣ በቃ የሰዎችን ጉድለት የሚያወራ፣ ህይወት የማይገኝበት ነገር የሚናገር YouTube ብትከፍቱ ሰው ሁሉ follower ኣችሁ ነው የሚሆነው። እውነትን መስማት ሰው አይፈልግም። ስብከት ላይ ግቡና ተመልከቱ። View ን ስታዩ 17፣ 37፣ 47፣ ቢበዛ 169 ወይ 200 ስብከት የሆነ ነገር። በጣም የሚገርማችሁ ነገር ኢትዮጵያ ውስጥ የሚሰሩትን ድራማዎችና ፊልሞች የሚያዩት ውጭ ሀገር የሚኖሩ ሰዎች ናቸው። ምክንያቱም ኢትዮጵያ ኔትወርኩ ይሄን ያህል ነው። የ50 ብር data ለአንድ ሳምንት 500 ሜጋባይት ብትገዙ በቀኗ ታልቃለች፣ 50 ብሯ ማለት ነው። ስለነበርኩ በደንብ ስላየሁት። የ100 ብር ደግሞ 1 ጊጋባይት ብትገዙ ለአንድ ወር ገና ሳምንት ሳይሞላ ያልቃል። ማን ነው view የሚያደርግላቸው ለእነዚህ ሰዎች ስትሉ ውጭ ያለው ሰው ነው። የሚሰሩት sitcom ኦች፣ የሚሰሩ ድራማዎች እያንዳንዱን እየተከታተሉ የሚያዩ ክርስቲያኖች አሉ። ቁጥሩ እንኳን የማያመልጣቸው፣ part ምናምን ወጣ እንዴ፣ part ምናምን ወጣ እያሉ የሚቀባበሉ ማለት ነው። ወገኖቼ፣ ትምህርት ህይወት የሚገኝበትን ትምህርት፣ እውነት የሆነውን ነገር ሰዎች መስማት አይፈልጉም። ጊዜያቸውን spend ማድረግ አይፈልጉም። ግን አንተ ጢሞቴዎስ ይሄ ሆኗል ብለህ ተስፋ እንዳትቆርጥ፣ አንተ ቃሉን ስበክ። እግዚአብሔር የተባረከ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ሰዎች እሰበስባለሁ ብለህ መልእክትህን እንዳትቀይር ተጠንቀቅ ጢሞቴዎስ ነው የሚለው። እንዲህ አይነት ዘመን ይመጣል። እውነትን ሲሰሙ ጆሮአቸውን ያለንበት በጣም sensitive የሆነ ዘመን ላይ ነው። እግዚአብሔር በዚህ ወቅት ላይ እንዲህ አይነት ትምህርት እንድንማር እግዚአብሔር ስለረዳን የእግዚአብሔር ስም የተባረከ ይሁን። Sensitive ወቅት ላይ ነው ያለነው። ሰው ሁሉ ፖለቲከኛ ነው። ሰው ሁሉ፣ ምክንያቱም ሁሉም ሰው YouTube ላይ ስለሚያይ ሁሉ ሰው የሚያውቅ ይመስለዋል። ፖለቲካ tricky thing ነው ወገኖች፣ በጣም tricky ነው፣ cunning ነው፣ እንደ ሰይጣን ነው ፖለቲካ። እውነቴን ነው የምላችሁ። እዚህ ጋር ነው ስትሉት መልኩን ለውጦ ደግሞ ይመጣል። ዛሬ የደገፋችሁት ሰው ነገ ሌላ ሆኖ ስታገኙት ከእንደገና የሱ ጠላት ትሆናላችሁ። እኛ አንድ እውነት አለ። ይሄም እውነት ኢየሱስ ክርስቶስ ለዘላለም ያድናል። ዘመንም አይለውጠው፣ ፖለቲከኛ ያልሆነ፣ ለዘላለም በዙፋኑ ላይ ጸንቶ የሚኖር አንድ ጌታ አለን። እርሱም የናዝሬቱ ኢየሱስ፣ የተከተሉትን ያላሳፈረ ወደፊትም የማያሳፍር እውነተኛ ወዳጅ እርሱ ኢየሱስ ክርስቶስ ብቻ ነው። በመጨረሻው ዘመን ግን ይላል ሰዎች እውነትን ከመስማት ጆሮቻቸውን ይመልሳሉ ካለ በኋላ ወደ ተረትም ፈቀቅ ይላሉ።
አንድ እንዲህ ስናልፍ በጣም ትልቅ ሰልፍ ነበርና አብሮኝ የነበረውን ወንድም ጠየቅኩት። ምንድን ነው ይሄ ሰልፍ ስለው ዛሬ ማን ነው የሚባለው እንትን ኮሜዲያን ጨዋታ፣ ይሄ ሁሉ ህዝብ እሱን ሊሰማ ነው የሚገባው አልኩት። በጣም ገና እንዳውም ይጨምራል። እና ስንት ነው መግቢያው ስለው 300። ሰው እስከ 1000 ብር እየከፈለ ምን ይገባል? ተረት ኮሜዲያን ለማየት ይገባል። ወደ ተረት ፈቀቅ ይላል። ተረት ተረት መስማት ይፈልጋሉ። Joke መስማት ይፈልጋሉ። በመጨረሻው ዘመን ሰዎች እውነትን መስማት አይፈልጉም። ሕይወት የሚገኝበትን ነገር መስማት አይፈልጉም። ጊዜያቸውን እዛ ላይ ፈቀቅ ይላሉ። ጢሞቴዎስ፣ ስማችሁን አስገቡበት። አንተ ግን ነገርን ሁሉ በልክ አድርግ። ለነገር ሁሉ ልክ አብጅለት፣ በልክ አድርገው። መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ። እግዚአብሔር የተባረከ ይሁን። ይኸውላችሁ የማያሳፍር ስራ የወንጌል ሰባኪነት። እግዚአብሔር የተባረከ ይሁን። የወንጌል ሰባኪ ለመሆን ሙሉ ጊዜ መስጠት አያስፈልግም። የወንጌል ሰባኪ ለመሆን ልዩ ጥሪ አያስፈልገውም። እኛ ሁላችን በክርስቶስ ኢየሱስ ያመንን ወንጌል ሰባኪዎች ነን። ሕይወታችን ወንጌል ሰባኪ ነው። ንግግራችን ሕይወት ሰባኪ ነው። ፔጆቻችን ሕይወት ሰባኪዎች ናቸው። ሕይወት ሰባኪ፣ ወንጌል ሰባኪነትን ስራ አድርግ ካለ በኋላ አገልግሎትህንም ፈጽም ይለዋል። ሁለተኛ ጢሞቴዎስን ጳውሎስ ሲጽፍ ከእስር ቤት ውስጥ ነው የጻፈው። የስንብት ደብዳቤ ነው ለጢሞቴዎስ። ከዚህ በኋላ ጢሞቴዎስ ከጳውሎስ መልእክት አልተቀበለም። Theologians፣ መጽሐፍ ቅዱስን የሚያጠኑ ሰዎች ሲናገሩ መልእክት አልተቀበለም። ይሄ የመጨረሻው የጳውሎስ የስንብት መልእክቱ ነው። ይህንንም ደግሞ ለማረጋገጥ ከፈለጋችሁ ከቁጥር 6 ጀምሮ ያለውን ተመልከቱ። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል ይለዋል። እንደ መስዋዕት ላይ እንደሚፈስ ቁርባን ደም የእኔ ደም ሊፈስ እየተዘጋጀው ነው። ደሜ ሊፈስ ነው፣ ልሰዋ እየተዘጋጀው ነው። የሚሄድበት ጊዜ ደግሞ ደርሷል። ግን ይለዋል፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ። ሃይማኖት ይለዋል የድሮ ትርጉም፣ አዲስ ትርጉም ላይ እንዲሁም እንግሊዝኛው faith ነው የሚለው። እምነትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። I am ready፣ መስዋዕት ልሆን ተዘጋጅቻለሁ፣ ልሄድ ተዘጋጅቻለሁ። እና ይሄ የስንብት ደብዳቤ ነው። አንተም እንደኔ አገልግሎትህን ፈጽም፣ አንተም እንደኔ መልካሙን ገድል ተጋደል፣ አንተም እንደኔ እምነትን ጠብቅ፣ አንተም እንደኔ ሩጫውን ጨርስ ነው የሚለው። ምክንያቱም ሩጫ የሚያስቆሙ፣ እውነተኛውን ተጋድሎ እንዳንጋደል ጣልቃ የሚገቡ ብዙ ነገሮች አሉ። ወገኖቼ፣ በመንገድ ላይ የሚያጋጥሙን ነገሮች ሁሉ እግረ መንገዶች ናቸው። እግረ መንገድ በሆነው ነገር ላይ ጊዜያችንንና ያለንን resource invest እንዳናደርግ እግዚአብሔር ይርዳን። ዋናው ቁም ነገሩ ይለዋል እስከ መጨረሻ መሄድ ላይ ነው። እኔ ጳውሎስ ግን ሩጫውን ጨርሻለሁ፣ እምነትን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ ካለው በኋላ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይለዋል። ስለዚህ ሐዋርያው ጳውሎስ ጢሞቴዎስን ምንድን ነው ወደፊት ያለ ነገር አለ ነው የሚለው። ወደፊት ያለ ነገር ስላለ ጽና፣ ተስፋ አትቁረጥ፣ ዙሪያህን በሚሆነው ነገር ግራ አትጋባ፣ ጸንተህ ቁም፣ እስከ መጨረሻው ድረስ ሂድ እያለ ነው የሚያስጠነቅቀው። እንግዲህ የሁሉ ነገር ፍጻሜ ይህ ከሆነ ምን እናድርግ ነው? ጳውሎስ ለጢሞቴዎስ እንደመከረው ዛሬም ደግሞ ከዚህ ቀን ጀምሮ እግዚአብሔር የሚያስጠነቅቀንና የሚመክረን ነገሮች አሉ። የሁሉ ነገር ፍጻሜ እንግዲህ ወደኋላ እንዳየነው ትምህርት ከሆነ ምንድን ነው የምናደርገው? አንደኛ በሉና ጠበቅ ወዳለው ነገር እንገባለን። አንደኛ ጌታ ኢየሱስ ክርስቶስን እንደ ግል ጌታችንና አዳኛችን አድርገን መቀበላችንን እርግጠኞች እንሆን። Make sure ጌታችንና አዳኛችን አድርገን መቀበላችንን እርግጠኞች እንሁን። መዳናችንን ማንም አያረጋግጥልን። መዳናችንን የምናረጋግጥበት አንድ ቁልፍ የሆነ ነገር አለ። እርሱም መንፈሳችን ከመንፈሱ ጋር ይላል። ሃሌሉያ! የእግዚአብሔር ልጆች መሆናችንን confirm ያደርግልናል። ስለዚህ የሁሉ ነገር መጨረሻ እንግዲህ ሰይጣን ፍጻሜው እሳት ከሆነ፣ ክርስቶስን የማያውቁ ሰዎች ፍጻሜያቸው የዘላለም እሳት ከሆነ፣ ሰማይና ምድር እንዲህ ተጠቅልሎ የሚጠፋ ከሆነ፣ በክርስቶስ ያሉ ሰዎች ደግሞ ለዘላለም ከጌታ ጋር በመንግስቱ የሚኖሩ ከሆነ ምንድን ነው ማድረግ ያለብን ስንል የመጀመሪያው ጌታ ኢየሱስ ክርስቶስን እንደ ግል ጌታችንና አዳኛችን አድርገን መቀበላችንን እርግጠኞች እንሆን። ጌታ ኢየሱስ ክርስቶስን ተቀብዬ አዳኝ ነው ወይ የሚለውን ነገር እርግጠኞች መሆን አለብን። እምናፍር ሰዎች እንዳንሆን መጨረሻ ላይ፣ የት አውቃችኋለሁ ከሚባሉት ሰዎች መካከል እንዳንሆን መጨረሻ ላይ የመጀመሪያው የመጨረሻው ነገር እንዲህ መሆኑን ካወቅን እርግጠኞች መሆን የሚገባ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችንና ጌታችን አድርገን መቀበላችንን እርግጠኞች እንሆን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 11 እስከ 14 እስቲ ያውጡልኝ። John chapter 1 starting from verse 11 to 14። የዮሐንስ ወንጌል ምዕራፍ 1 ከቁጥር 11 እስከ 14 እንዲህ ይላል። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። እግዚአብሔር የተባረከ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የእርሱ ወደ ሆነው መጣ ይላል። የገዛ ወገኖቹ ግን አልተቀበሉትም ካለ በኋላ ተመልከቱ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። የገዛ ወገኖቹ አልተቀበሉትም። አንተ የጸራቢው ልጅ ነህ፣ አንተ እናትህንም እናውቃለን ወንድሞችህንም እናውቅ የለም እንዴ? ይህንን ጥበብ ከየት አመጣኸው? አልተቀበሉትም። ለተቀበሉት ሁሉ ግን፣ እቺ ሁሉ የምትለው ልብ ብላችሁ ተመልከቱ። ለተቀበሉት ሁሉ ግን አይሁዳዊ ቢሆኑ፣ የግሪክ ሰዎች ቢሆኑ፣ ጥቁሮች ቢሆኑ፣ ነጮች ቢሆኑ፣ ሀብታም ቢሆኑ፣ ድሃ ቢሆኑ፣ የተማሩ ቢሆኑ፣ ያልተማሩ ቢሆኑ፣ ለተቀበሉት ሁሉ ግን ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ጌታ ኢየሱስ ክርስቶስን ስንቀበለውና በስሙ ስናምን የመጀመሪያ የሆነው ነገር የእግዚአብሔር ልጆች የመሆን ስልጣን። ቅድም ለዚህ ነው ወንድማችን ነብዩ በኩል እግዚአብሔር የተናገረ ልጅነት ከሁሉ ይበልጣል። የዛ የሀብታም ሁለት ልጆች ትዝ ይሏቸዋል። አንደኛው ድርሻዬን ስጠኝ አለ። ምክንያቱም ልቡ ገንዘቡ ላይ ነበር፣ ሰጠው። የኬጡራ ልጆች በጉርሻ ነው የሄዱት። ወገኖቼ ከጉርሻ ይልቅ ልጅነት ይበልጣል። ጉርሻ እኮ ባሪያም ይጎርሳል አይደል? ልጆች ከጎረሱ በኋላ ባሪያዎችም ይጠራሉ አይደል? የቆሙ ባሪያዎች ተጠርተው ደግሞ ይጎርሳሉ። ጉርሻ ለሁሉም የሚሰጥ ነው። ልጅነት ግን ከምንም በፊት የሚቀድም ታላቅ በረከት ነው። የመጨረሻው የዓለም ፍጻሜ የሰማይና የምድር መጠቅለል እየቀረበ ባለበት በዚህ ወቅት ላይ ሁላችንም እርግጠኞች ልንሆን የሚገባን ነገር ጌታ ኢየሱስ ክርስቶስን እንደ ግል አዳኜና መድኃኒቴ አድርጌ ተቀብያለሁ ወይ? የእግዚአብሔር ልጅ ሆኛለሁ ወይ? ለምን መሰላችሁ? የእግዚአብሔርን መንግስት የሚወርሱት ልጆች ብቻ ናቸው። እግዚአብሔር ልጅ እንጂ የልጅ ልጆች የሉትም። ልጆች መሆን ዋናውና ቁልፍ ነገር ነው። የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ካለ በኋላ ተመልከቱ። እነርሱም ይላል ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ልጅነት ትልቁ የክርስትና ሕይወታችን ትልቁ ሀብታችን የእግዚአብሔር ልጆች መሆናችን። ልጆች ከሆንን ወራሾች ነን። ልጆች ከሆንን የእግዚአብሔር የሆነው ሁሉ የኛ ነው። ልጆች ከሆንን መንግስቱ የኛ ነው።
ይሄ የመጀመሪያው በሕይወታችን እንዳንነጠቅ እንመጣበታለን። ወርታ ባል ዋናው ቁልፍ ነገር ጌታ ኢየሱስ ክርስቶስ ጌታችን ከሆነ፣ አዳኛችን ከሆነ፣ የእግዚአብሔር ልጅነት ስልጣን ከተሰጠን በዓለም ላይ ያለው ትርምስ ግራ ያጋባል። መሸሸጊያችን ውስጥ ገብተናል። ሰንጣቃ ዓለት ውስጥ ተደብቀናል። ምንም አይነት መከራ፣ ምንም አይነት የዓለም ትርምስምስ ቢመጣ እኛ አባታችን ልጁን ይልክልናል። በኩር ወንድማችን ይመጣል። ወንድሞቹንና እህቶቹን ወደ ራሱ ይሰበስባል። ልጅ መሆናችንን እርግጠኞች እንሆን። ዮሐንስ እርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ራእይ ላይ ስናጠና ትዝ ይላችኋል። የሕይወት ዛፍ፣ የሕይወት ውሃ ወንዝ፣ አያችሁ፣ ያ ሁሉ ሕይወት ነው። ቁልፉ ግን ያለው የዛ ሁሉ የሕይወት ተካፋይ ለመሆን ቁልፉ ያለው በእርሱ የሚያምን ሁሉ፣ እግዚአብሔር የሰጠውን ስጦታ አሜን ብሎ የተቀበለ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። እድሜ ልካችንን ብንሰማው የማይሰለቸን፣ እድሜ ልካችን ብንሰብከው የማያልቅ ትልቅ የወንጌል አንኳር የሆነ መልእክት ዮሐንስ ወንጌል 3:16 ነው። በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ሁላችንንም ወዶናል። ልጁን እስኪሰጥ ድረስ ነው የወደደን። ይሄንን ልጁን ደግሞ አሜን ብለን ስንቀበል የዘላለም ሕይወት ወራሾች እንሆናለን። ስለዚህ ይህንን ልጅ መቀበላችንን የእግዚአብሔር አብ ወንድ ልጅ ከድንግል ማርያም የተወለደውን ጌታችን መድኃኒታችን ኢየሱስ ክርስቶስን የግላችን አዳኝና መድኃኒት ጌታ አድርገን መቀበላችንን እርግጠኞች ልንሆን ይገባል። መለከት መቼ እንደሚነፋ አናውቅም። መቼ እንደምንጠራ አናውቅም። ድንገት መለከት ይነፋል። ድንገት እግዚአብሔር የራሱ የሆኑትን ሊሰበስብ ይመጣል። ድኛለሁ ወይ? ልጁን ኢየሱስ ክርስቶስን እንደ ግል መድኃኒቴና አዳኝ አድርጌ ተቀብያለሁ ወይ? ያ moment በሕይወታችን የሆነበትን ቀን ሁልጊዜ rejoice ልናደርግበት ይገባል። የዮሐንስ ወንጌል ጌታ ኢየሱስ ክርስቶስን እንደ ግል ጌታችንና አዳኛችን አድርገን መቀበላችንን እርግጠኞች እንሆን። የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 7 ጌታ ኢየሱስ ክርስቶስ እንዲህ አላቸው፣ ልብ በሉ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ምን አደርጋችኋለሁ? እወስዳችኋለሁ። አሁን ጌታ ኢየሱስ ክርስቶስ እነዚህን የተከተሉትን ደቀ መዛሙርት የሚላቸው ልባችሁ አይታወክ። ለምን? ልብ የሚያውክ የሚያተራምስ ብዙ ነገር አለ። በተለይ አሁን እኛ ባለንበት በዚህ ዘመን ወገኖች እንዴት እግዚአብሔር ከልሏችሁ እንዳላችሁ፣ እግዚአብሔርን እንዴት አድርጋችሁ ማመስገን እንዳለባችሁ I don't know። ነገር ስታዩ እግዚአብሔር እንዴት አድርጎ ነው የሸሸገን። ይህንን ነፃነት ለእግዚአብሔር ሐሳብ እንድንጠቀምበት እግዚአብሔር ይርዳን። በገዛ ሀገራችሁ ላይ በስጋት መኖር፣ ከተማው ስትወጡ የምታዩት ነገር፣ አሁን ከዚህ ስንወጣ ሁላችንም የገዛ መኪናችን ነው ይዘን የምንሄደው፣ የምንሰማው መዝሙር ነው። ታክሲ ስትጠቀሙ የምትሰሙት የጆሮን የሚሰቀጥጥ ነገር፣ መኪናው ሲከፈት የሚሰማው የሚሰቀጥጥ ነገር፣ የምታዩት የሚሰቀጥጥ ነገር፣ በቃ ምን ውስጥ ነው የገባሁት ነው ያልኩት። እዛ ውስጥ ግን የሚኖሩ ቅዱሳን አሉ። ስለ እነሱ ዕለት ዕለት ልንጮህ ያስፈልጋል። መርዶክዮስ አስቴርን እንዳላት ነው። ለእንደዚህ ላለው ጊዜ እንደሆነ ማን ያውቃል አላት። ወደ ንጉሥ ቤት የገባሽ። ወገኖች፣ እግዚአብሔር የሰጠንን ይህንን ነፃነት ለእግዚአብሔር ዓላማ እንድናውለው እግዚአብሔር ይርዳን። ልብ የሚያውክ ብዙ ነገር አለ። ግን ጌታ ኢየሱስ እንዲህ አላችሁ፣ ልባችሁ አይታወክ። የእናንተ ድርሻ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ለምን? በአባቴ ቤት ብዙ መኖሪያ አለ።
እግዚአብሔር የተባረከ ይሁን። በአባቴ ቤት ብዙ መኖሪያ አለ። ይሄ መኖሪያ የተዘጋጀው ለልጆች ነው፣ ለሚወርሱ ልጆች ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸውና መድኃኒታቸው አድርገው ለተቀበሉ ልጆች ነው ይሄ መኖሪያ የተዘጋጀው። እንዲህ ባይሆን ግን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ኢየሱስ ይመጣል። የራሱ የሆኑትን የተቀበሉትን አንተ ጌታዬ ነህ አዳኜ ነህ ያሉትን ሊወስድ ኢየሱስ ድጋሚ ይመጣል። እመጣለሁ አለ። መጥቼ ደግሞ እኔ ባለሁበት እንድትኖሩ እወስዳችኋለሁ አለ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ አላቸው። ጌታ ኢየሱስ ክርስቶስ የተከተሉትን ደቀ መዛሙርት እንዲህ አላቸው፣ መንገዱን ታውቃላችሁ፣ ወደምሄድበትም ታውቃላችሁ። አሁን ወደ ዋናው ነጥብ እየመጣሁ ነው። ተመልከቱ። ቶማስም ማን? እስቲ ቶማስ በሉ። ቶማስም ልብ በሉ፣ ጌታ ሆይ ወደምትሄድበት አናውቅም። እንደ ጌታ ኢየሱስ ምንድን ነው ያለው? ወደምሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ። ወገኖቼ አንዳንድ ጊዜ ይሄ መልእክት ለአንተ ላይሆን ይችላል፣ ለአንቺ ላይሆን ይችላል፣ ግን ለአንድ ሰው ሊሆን ይችላል። ጌታ ኢየሱስ ሁሉን አዋቂ ነው፣ ሁሉን ቻይ ነው። የሚሄድበትን መንገድ ታውቃላችሁ፣ ከእንደገና ደግሞ ወዴትም እንደሚሄድ ታውቃላችሁ አላቸው። ቶማስ ግን እንዲህ አለ፣ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ይህን ያህል ጊዜ ከጌታ ጋር ቆይቶ ያን ሁሉ ተምሮ በመጨረሻ ሰዓት ላይ አናውቅም የሚል ጥያቄ ደስ አይልም? ተጭበርብሮ አውቃለሁ አውቃለሁ እያሉ አጨብጭቦ መጨረሻ ላይ ሳያውቁ ከመቅረት በአደባባይ አላወቅኩም ነበር። መታደል እኮ ነው። ስለ ቶማስ የእግዚአብሔር ስም የተባረከ ይሁን። እርግጠኛ ጥያቄ እኮ ነው ወገኖቼ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችንና መድኃኒታችን አድርገን መቀበላችንን እርግጠኛ መሆን ያለብን አሁን ነው፣ ዛሬ ነው። ለዚህ ነው ቶማስ አላውቅም አለ። ይህን ያህል ዘመን ከጌታ እግር ስር ቁጭ ብሎ ተምሮ 3 ዓመት ተኩል ነው ከጌታ ጋር አብረው የነበሩት እነዚህ ሰዎች። የመጨረሻ ነገር ላይ ነው ጌታ ኢየሱስ ክርስቶስ መሄጃው ላይ ነው፣ take off ሊያደርግ ነው። Seat belt ኣችሁን እሰሩ እያላቸው ነው። እንዴ ወዴት ነው የምትሄደው? እኛ እኮ መንገዱን አናውቅም፣ እንዴት ታውቁታላችሁ ትለናለህ? እግዚአብሔር ይባረክ። ስሏቸው እንዲሁ ተግበስብሰው ከተከታተሉ ሰዎች መካከል ይሄ መልእክት የሚያነቃው ሰው እንዲኖር በእግዚአብሔር ፊት ጸልያለሁ። ወገኖች፣ ሰዎች በቤተ ክርስቲያን ውስጥ ስላሉ ጌታን ያውቃሉ ማለት አይደለም። ተሰርተን ያለቅነን ማለት አይደለም። የደህንነት ጥሪና የደህንነት መልእክት ሁሌ መሰበክ አለበት። ሰው ደግሞ በጣም የሚያስደስተው ነገር ምን እንደሆነ ታውቃላችሁ? የሚያውቀውን ነገር መስማት። ለዚህ እኮ ነው ስማችን ሲጠራ አሁን አስቻለው ስል አስቻለው ዘመኑ ሙሉ ሲጠራ የነበረ ስሙ ነው፣ ግን ደስ ይለው። የምናውቀውን ነገር መስማት በጣም ደስ ያሰኛል። ስለዚህ መዳናችሁን እርግጠኛ የሆናችሁ ሰዎች እግዚአብሔር የተባረከ ይሁን። ደስ እያላችሁ እንድትሰሙኝ በጌታ ፍቅር ጠይቃችኋለሁ። ምክንያቱም ቶማስ ከጌታ ጋር 3 ዓመት ተኩል የነበረ ሰው ዛሬ የጠየቀው ጥያቄ ምንድን ነው? ጌታ ሆይ ወደምትሄድበት አናውቅ። አንደኛ እንዴት እዚህ ጋር ጌታ ሲያስተምረኝ እንዲህ ብዬ ጽፌያለሁ። ይህን ያህል ጊዜ ከጌታ ጋር ቆይቶ ያን ሁሉ ተምሮ በመጨረሻው ሰዓት አናውቅም የሚል ጥያቄ ደስ አይልም? ተግበስብሶ ግራ ተጋብቶ ሰውስ ምን ይለኛል ብሎ መስሎ ሳይሆን ተመሳስሎ ሀ ብሎ ጀምሮ ፍጻሜን ማሳመር ትልቅ ጥበብ ነው። አሜን ነው። ሀ ብሎ መጀመር ልክ እንትን ይላሉ፣ ሁሉም ይዘጋጃሉ ለመሮጥ ማለት ነው። ጥይት ነው የሚጠብቁት። ልክ ጥይት ሲተኮስ የሚተኩሰው ሰውዬ ሁሉንም እንደሚያያቸው ያውቃሉ። አንዴ ከተተኮሰ በተለኮ ደጋግሞ ከተተኮሰ ግን ያነሳሱ ላይ የተሳሳተ ሰው አለ ማለት ነው።
ስለዚህ ደጋግሞ ይተኩስና ሁሉም ከእንደገና ፖዚሽናቸውን ይይዛሉ። ወገኖቼ፣ መጨረሻ ላይ ሄደን ወይኔ ከምንል ይልቅ ዛሬ እንደ ቶማስ አላውቀውም፣ ይሄ ነገር ወዴት እንደሆነ አልሰማንም ያሉት ትዝ ይሏችኋል። ደቀ መዝሙር እኮ ናቸው። ጳውሎስ አግኝቷቸው 12 ናቸው። ሐዋርያት ሥራ 19 ላይ ጠየቃቸው። መንፈስ ቅዱስ ባመናችሁ ጊዜ ተቀበል እንዴ? እኛ መንፈስ ቅዱስ እንዳለም እንኳን አልሰማንም። አልሰማቸው። እጁን ሲጭንባቸው መንፈስ ቅዱስ ተሞሉ፣ በልሳንም ደግሞ ጸለዩ፣ ትንቢትም ተናገሩ ይላል። ይሄ በቃ ቶማስ በጣም ደስ የምወደው ሰውዬ ነው። በጣም ልዩ ደቀ መዝሙር ነው። ብዙ አልተጻፈም ነገሩ፣ ግን የሚያነሳቸው ፖይንቶች ወሳኝ ናቸው። ሀ ብዬ መጀመር እፈልጋለሁ ዛሬ። ይሄ ነገር አልገባኝም ነበር። እኔ እኮ እንዲሁ ግር ብሎ መሄድ አልፈልግም። በቃ አስረዳኝ አለ። ጌታም እንዲህ አለ፣ ኢየሱስም ተመልከቱ፣ ለቶማስ ጥያቄ የመለሰው ኢየሱስም እኔ መንገድና እውነት፣ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። አሁን በጣም ብዙ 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 መጽሐፍቶች መጽሐፍ ቅዱስ እየታተመ ነው ያለው። በጣም ብዙ መጽሐፍ ቅዱስ፣ አብዛኛው አሁን እየታተሙ ያሉ መጽሐፍ ቅዱሶች ደግሞ corrupted የሆኑ የተበላሹ ናቸው። Jehovah Witness ኦች ወይም የመጠበቂያ ግንቦች የራሳቸው መጽሐፍ ቅዱስ አሳትመዋል። አሁንም በብዛት እያባዙ ነው። ግብረ ሰዶማውያኖች የራሳቸው መጽሐፍ ቅዱስ እያባዙ ነው። ምክንያቱም ግብረ ሰዶምነት ኃጢአት አይደለም የሚል መጽሐፍ እያሳተሙ ነው ያሉት። መጽሐፍ ቅዱስ እንኳን አልለውም። እንደገና ደግሞ ጆቫዎችም ደግሞ የራሳቸው መጽሐፍ ቅዱስ፣ ምክንያቱም በኤሌክትሮኒክስም በ hard copy ውም ሰው እጅ እንዲደርስ። አንድ ናይጄሪያ ውስጥ ያለ ነው፣ ኬንያ ውስጥ ያለ ፓስተር ወደ 1 ሚሊዮን የሚሆን መጽሐፍ ቅዱስ መጽሐፍ ውጭ አውጥቶ አቃጠለ። ህዝቡን ሰብስቦ ማለት ነው። ያቃጠለበትን ምክንያት አሁን የምነግራችሁ ነው። የተሳሳተ ትርጉም ጨምረውበት ነው። ስለዚህ መጽሐፍ ቅዱስ እንግሊዘኛ በተለይ የምትጠቀሙ ሰዎች የትኛው ትክክለኛ እንደሆነ ለማወቅ ሁለት point ብቻ ልስጣችሁ። አንደኛው ዮሐንስ ወንጌል ምዕራፍ 1 ላይ ስትሄዱ ነው። ትክክለኛ መጽሐፍ ቅዱስ ሂዱልኝ እስቲ፣ ይህንን ነግሬያችሁ ልለፍ። ዮሐንስ ወንጌል ምዕራፍ 1 ላይ፣ ዮሐንስ ወንጌል ምዕራፍ 1 ላይ ስትሄዱ እንግሊዘኛ መጽሐፍ ቅዱስ ትክክለኛ መሆኑን ለማወቅ ከሚጠቅሙን ሁለት ነጥቦች መካከል ማለት ነው። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ይላል። In the beginning Word ነበር፣ Word ኡም ደግሞ በእግዚአብሔር ዘንድ ነበር፣ Word ኡም ደግሞ God ነው የሚለው። God የሚለው capital G ነው። Small g ከሆነ እሱ የ Jehovah Witness መጽሐፍ ነው። Small g ካደረጉት ማለት the Word was God capital G ነው። Small ከሙ ሰዎች small g ካደረገ ያንን delete አድርጉት ከስልካችሁ ላይ። ያ ትክክለኛው መጽሐፍ ቅዱስ አለ። ሁለተኛው point ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ያለ ቃል ነው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ አላቸው ይላል። እንግሊዘኛው እንዲህ ነው የሚለው፣ Jesus replied, "I am the way and the truth and the life" ነው የሚለው። የአሁኖቹ የስህተት ትርጉሞች እንዲህ ነው የሚሉት፣ "I am a way and life።" አያችሁ፣ the definite article በቃ the way ካለ there is no other way ማለት ነው። The truth ካለ there is no other truth ማለት ነው። The life ካለ there is no other life ማለት ነው። A way ካለ ግን ምንድን ነው? ሌላ way ም አለ። A truth ካለ ደግሞ ሌላ truth ም አለ። A life ካለ ደግሞ ሌላ life ም አለ። Undefinite article ነው ማለት ነው። ብዙ እውነቶች አሉ፣ ብዙ ህይወቶች አሉ፣ ብዙ መንገዶች አሉ። ስለዚህ ኢየሱስን ብቻ the way ማለት አያስፈልግም ብለው ነው የተነሱ። ስለዚህ ገንዘብ ስላላቸው መጽሐፍቶቹን በሚፈልጉት መልኩ እያተሙ እያባዙ ናቸው። ግን እውነት በአጃቢዎቿ መብዛትም ማነስም አትለወጥም። እውነት ሁል ጊዜ እውነት ነች። ለምን መሰላችሁ?
እውነት ባለበት ቦታ የህይወት ለውጥ አለ። የህይወት ለውጥ። ስለዚህ ኢየሱስ ክርስቶስ ለቶማስም ለደቀ መዛሙርቱ ምንድን ነው ያላቸው? I am the way and the truth and the except through me። ሐዋርያት ሥራ ምዕራፍ 16 ላይ እነ ጳውሎስን እየተከተለች የምታሟርተው ሟርተኛ ትዝ ትላችኋለች። የልዑል እግዚአብሔርን መንገድ የሚያሳዩአችሁ እነዚህ ሰዎች ናቸው፣ እነርሱን ተከተሏቸው፣ ስሟቸው። ትክክለኛ ንግግር እኮ ነው አይደለም? ጳውሎስ ግን በመንፈሱ ምን አለ ይላል? ተበሳጨ። አንድ አገልጋይ እንዳውም ሲናገር ይችን ሴትዮ በዘንድሮ ብናገኛት አለ ወይ የቤተ ክርስቲያን መሪ ወይ ደግሞ በቃ የምናምን መሪ ነው የምናደርጋት አለ። ምክንያቱም የልዑል እግዚአብሔርን መንገድ የሚያሳዩአችሁ እነሱ ናቸው። እሷ እንዲወጣ አዘዘው ይላል። ወዲያው መንፈሱ ወጣ ይላል። ለምንድን ነው ጳውሎስ የተበሳጨው? ምንድን ነው ያበሳጨው ነገር ስትሉ፣ እቺ ሴትዮ የምትናገረው በትክክለኛው በግሪኩ ላይ ምንድን ነው መሰለህ? መንገዶች አንዱን የሚያሳዩአችሁ እነሱ ናቸው ነው። ማታ ማታ ደግሞ እኔ ጋር ሌላ መንገድ አለ። A way ነው የምትለው እሷ። እኔና እናንተ የምንከተለው a way ሳይሆን the way የሆነውን ጌታ ነው። ስለዚህ መጽሐፍ ቅዱሶች፣ ብዙ እንግሊዘኛ መጽሐፍ ቅዱሶች corrupted እያደረጉ እያበላሹ እየተረጎሟቸው ናቸው ያሉት። ስለዚህ የምናነባቸው መጽሐፍቶች እርግጠኛ መሆን አለብን። ደግሞ የሚገርማችሁ በብዙ hard copy እያባዙ ነው በሰው እጅ እንዲገቡ እያደረጉ። ምክንያቱም ይሄ ነገር ገብቶ ነው እውነት ነው ብለው እንዲቀበሉ ያደረጋቸው። አሁን ደግሞ ያኛውን አጥፍተን ይሄኛውን ከሰጠናቸው እውነት ነው ይላሉ። No, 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 no። እውነት የሆነው መንፈስ አለበት። ጌታ ስሙ። The way ነኝ፣ the truth ነኝ፣ the life ነኝ። No man comes to the Father except through me። በእኔ በኩል ካልሆነ በስተቀር ማንም ወደ አብ የሚመጣ የለም አለው። ጌታ ስሙ የተባረከ። ስለዚህ ቁጥር 7 ላይ ምን አለ? እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁን ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ መንገዱን እንድናውቅ የሄደበትንም ስፍራ እንድናውቅ ይፈልጋል። የት እንደሄደ ካላወቅን፣ መንገዱን ካላወቅን እንደ ቶማስ ዛሬም ሀ ብሎ መጀመር ማትረፍ እንጂ መክሰር አይደለም። እግዚአብሔር የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስን እንደ ግል መድኃኒታችን፣ አዳኛችን፣ ጌታችን አድርገን መቀበላችንን እርግጠኞች እንሁን። አልጨረስኩትም፣ ግን ሰዓቱ ስለሄደ እንጸልይና እንጨርሳለን። ወገኖቼ፣ ዛሬም አንድ ነገር መንፈሳችሁን ላነቃ እፈልጋለሁ። የምታገኟቸው ሰዎች ክርስቲያን ነን ስላሉ ክርስቲያኖች አይደሉም። አጣሩ። እግዚአብሔር ለ Thanksgiving በወንድማችን ነብዩ በኩል ሲናገረን ነበር። መሰዊያ ሁሉ መሰዊያ አይደለም። የምንካፈለው መሰዊያ ከምን እንደሆነ ማወቅ ይገባናል እያለ ጌታ ሲናገረን ነበር በሱ በኩል። እርግጠኞች እንሁን። አብረውን የሚውሉ ሰዎች የጌታን ነገር የሚያከብሩ ናቸው። ጌታ የገባቸው ናቸው። ጌታን የሚያውቁ ናቸው። ካልሆነ የምስራች ብለን እንንገራቸው። አትፈሩ። ሕይወታቸውን ከሲኦል ለመታደግ እግዚአብሔር እናንተን ሊጠቀም ይችላል። መንገድ ሊያደርጋችሁ ይችላል። የመዳኛቸው መንገድ ሊያደርጋችሁ፣ እንዲህ እኮ አላወቅኩም ነበር፣ አልተገነዘብኩም ነበር ሊሉ ይችላል። ስለዚህ ነቅተን እንመልከት። እኔ መንገድና እውነት ሕይወትም ነኝ። በእኔ በቀር ወደ አብ የሚመጣ የለም። Jesus replied, "I am the way and the truth and the life. No one comes to the Father except through me." መንገዱም እውነቱም ሕይወቱም ኢየሱስ ነው። ይህንን ጌታ የሕይወታችን ጌታና አዳኝ አድርገን መቀበላችንን እርግጠኞች እንሆን። ስለ እኔና ስለ እናንተ፣ ስለ ዓለም ሕዝብ ሁሉ በቀራንዮ መስቀል በጎልጎታ ላይ ራቁቱን የተንጠለጠለ እውነተኛ አዳኝ ኢየሱስ ብቻ ነው።
አብሮት የተሰቀሉት ከሁለቱ አንደኛው አንተስ የእግዚአብሔር ልጅ ከሆንክ እስቲ ራስህንም እኛንም አድነን ብሎ ሰደበው ይላል። ሌላኛው ግን እንዲህ አለ፣ አንተ አለው እኔና አንተ የሚገባንን ተቀብለናል፣ ትክክለኛ ፍርድም ተደርጎብናል። ይሄ ሰው ግን ንጹሕ ነው። ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለ። እኔ ኃጢአተኛ ነኝ፣ አንተ ግን ንጹሕ ነህ፣ መንግስት አለህ፣ በመንግስትህ ትመጣለህ፣ ያን ጊዜ አስበኝ አለው። ኢየሱስ እንዲህ አለው፣ እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። የገነት በሮች የሚከፈቱት ከጌታ ከኢየሱስ ክርስቶስ ጋር ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ከሰማይ በታች የተሰጠን ሌላ ስም የለም። የነፍሳችን የሕይወታችን አዳኝ ኢየሱስ ብቻ። እግዚአብሔር የተባረከ ይሁን። ዛሬ ወገኖች ይህንን ጌታ በሕይወታችን እናንግሰው፣ እናክብረው። እንዳንተ ሌላ የለኝም እንበለው። ጌታ ቢፈቅድና ብንኖር የሚቀጥለው እሁድ ሰፋ አድርገን እንሄድበታለን። ግን ለዛሬ አንድ ነገር እንወቅ። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይህንን ጌታ የነፍሳችሁ ወዳጅና አዳኝ አድርጋችሁ የተቀበላችሁ ሰዎች ዛሬም በድጋሚ እንኳን ደስ አላችሁ ልላችሁ እፈልጋለሁ። ግን ደግሞ ማንም ሰው በዚህ ጉባኤ ውስጥ ቢኖር ይህንን ጌታ ተከትየዋለሁ፣ ግን ጌታዬና መድኃኒቴ አድርጌ አልተቀበልኩትም፣ ዛሬ እውነትም ሕይወትም መንገድም የሆነውን ጌታ ዛሬ በእናንተ ፊት መቀበል እፈልጋለሁ የሚል ማንም ሰው ካለ የእጅ ምልክት ያሳየኝና እንጸልይላቸዋለን። ማንም ሰው ካለ በአደባባይ ይህንን ጌታ የሕይወቴ ጌታና አዳኝ ማድረግ እፈልጋለሁ የሚል ሰው ካለ፣ እንደ ኢየሱስ ያለ ማንም የለም። አልተቀበልኩትም፣ አላነገስኩትም፣ ዛሬ ግን ላነግሰው ልቀበለው እፈልጋለሁ፣ አላውቃችሁም ከሚባሉት መሃል መሆን አልፈልግም የሚል ሰው ካለ፣ ለራዱና ማሴ ፕሬሌቬዲና ማጋንዶ ሼክሬዲካሎራ